ጉድ ሳይሰማ መስከረም አይጠባ። ለካ የአርቲስቶቻችን ነገር ሁሉም ነገር ድራማ ነው ማለት ነው። እውነቴን ነው የምላችሁ። ይሄንን ቪዲዮ ሳይ በጣም ነው ያዘንኩት ማለት ነው። አርቲስት እንግዳ ሰው ለምን ተደበደበ፣ ለምን ስሙ በዚህ ደረጃ ጠፋ የሚለውን ይህንን ቪዲዮ እስከ መጨረሻው ታዳመጣችሁ መረጃውን ታገኛላችሁ ማለት ነው። እንደዚሁም በሌላ በኩል ፊሊፒኒቷ እንግዲህ ፍርዷን አግኝታለች ማለት ነው። ዝርዝሩን ተከታተሉ። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁ የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይል እያልኩኝ የዕለቱ ጮማ ጮማ የሆኑ ወሬዎችን ቀጥታ ወደ እናንተ ነው ማደርሰው ማለት ነው። ወደ መጀመሪያው እንግዲህ የምነግራችሁ ነገር ምንድን ነው? ታዋቂውና ተወዳጁ አርቲስት እንግዲህ ለምንድን ነው በዚህ ደረጃ ስሙ የጠፋው? ለምንስ ተደበደበ የሚለውን ነገር እነግራችኋለሁ ማለት ነው። እውነት ለመነጋገር ሙሉውን ነው የሰማሁት፣ ሙሉውን ማለት ነው። በጣም ነው የሚያሳፍረው። እንግዲህ በአከራይና በተከራይ መካከል በተፈጠረ ጸብ ነው ማለት ነው። እንግዲህ የተከራየውን ቤት አለቅም ብሎ እኔ እንጃ ለምን እንደሆነ አላቅም፣ ብቻ መዘዙ በጣም ክፉኛ ነው። እንግዲህ አከራዮቹ ቤታቸውን ሊገቡ ፈልገው ራሳቸው ልቀቅልን ካሉ ከ6 ወር በኋላ ተመልሰው ሲሄዱ እሱ ሊለቅ አልቻለም ማለት ነው። በመጨረሻ ፖሊስ ይዘው ቤት ድረስ ሄዳሉ። ሲያንኳኩ ሰራተኛዋ በሩን እንዳትከፍች ስለተባለች፣ ያው እንግዲህ ሰራተኛ ስትሆን እኔ በሰራተኛ አልፈርድም። ምክንያቱም የሰራተኛን ነገር ታውቃላችሁ፣ ግዴታ አሰሪያችሁ ምንም ቢሆን ምን ያላችሁን ነገር ታደርጋላችሁ። እና ሰራተኛዋ አልከፍትም ትላለች። በአጥር ላይ ነው የምናውራት አለች አከራይዋ። እንግዲህ ሙሉን ሰምታችሁታል ብዬ አስባለሁ። አብዛኞቻችሁ እንግዲህ በጣም እየተሰራጨ ያለ ቪዲዮ ነው። ከዛም በኋላ አልከፍትላችሁም ትልና ያለውን ነገር እሱ ደግሞ ቤት አይደለም ያለው ውጭ ነው ያለው፣ ስለዚህ እኔ አልከፍትም እንዳትከፍች ተብያለሁ ትላቸዋለች። በመስተመጨረሻም እንግዲህ በግድ ለእሱ ደውለው የአከራዮቹ ወኪል ይደውልና እሱ ቤት ነው ያለው already ለአከራዮቹ ለተወኪላቸው ደውሎ እኔ ቤት አይደለሁም ለዚያ እኮ ነው የማልከፍተው ምናምን። ቢሆንም ግን ይቺ ባለቤት ናት፣ የቤቱ ባለቤት ናት፣ ገብታ ቤቱን check የማድረግ መብት አላት ያላሉ ፖሊሶቹ መጥተው ከዛም በኋላ ከፍተው ይገባሉ ማለት ነው። ሁሉንም ቤት ሲያዩት ቤቱ ባዶ ነው። አንደኛው መኝታ ቤት ግን ተቆልፏል። ከዚያ ሰራተኛዋን ክፈችልን ቤቱ ማየት እንፈልጋለን ይሏታል። ሰራተኛዋም እንግዲህ አንከፍትም፣ ይሄ ክፍል በጣም ውድ ውድ የሆኑ እቃዎች የተቀመጡበት የፊልም ስራ የሚውልበት ቀረጻ ምናምን የሚደረግበት ውድ እቃ የተቀመጠበት ክፍል ስለሆነ አንከፍትም ትላለች ማለት ነው ሰራተኛዋ። ክፈች ይሏትና እንግዲህ እምቢ ስትል ያው የቤቱ ባለቤት ስለሆንን የሚፈጠረውን ነገር በሙሉ ኃላፊነቱን እንወስዳለን ብለው በሩን እንግዲህ በሁለት እርግጫ ስንለው በሩ ተከፈታለች። በሩ ሲከፈት እንግዲህ የሚያሳዝን ሁኔታ ሁለት ጓደኞቹና እሱ እንግዲህ አንድ ሴትና አንድ ወንድና አንድ ሴት አንድ ወንድ ጓደኞቹ በአጠቃላይ ሁለት ወንድና አንድ ሴት ሰው አንድ ክፍል ውስጥ ቁጭ ብሎ ነው ያገኘነው ነው የምትለው አከራይዋ ማለት ነው። ከዛም በኋላ በቃ እሷም ካሜራውን አውጥታ መግቢያ ላይ እንዳያችሁት ትዝ ያለኝ ነገር መቅረጽ እንዳለብኝ ነው፣ ይሄን ነገር መቀመጥ አለበት ብዬ ስላሰብኩኝ ስልኬን አውጥቼ መቅረጽ ጀመርኩኝ አለች። ከዛም በኋላ እሱም እንዳትገቡ በሩ መዝጋት ጀመረ። መግቢያው ላይ ታችሁታል፣ መዝጋት ጀመረ። በጣም በመደናገጥ ነበረ ምናምን እንግዳ ሰው ማለት ነው ብቻ። ከዛም በኋላ በመጨረሻም በቃ በፖሊስ ምናምን ተይዘው በጣም ቤቱ በጣም ብዙ ነገር ተበላሽቷል አለች። የተቀያየሩ ነገሮች አሉ በጣም የሌለ ነገር እና ቀበሌ ሄዶ ከሰሰኝ። ከዚያ ቀበሌ ሄዶ የከሰሰኝ አከራይና የተከራይ ውል አልተዋዋልንም በሚል ማለት ነው። ከዚያም በኋላ ቀበሌ ሄድኩኝ። እኔ ደግሞ ቤቴን አላከራየውም፣ ምክንያቱም እኛ ራሳችን ልንኖርበት ነው ቤቱን። በፊትም ተናግሯል፣ ግን በኋላ እንደዚያ ብሎ የተናገረው በራሱ ጊዜ ነው፣ መልቀቅ ስላልፈለገ ማለት ነው። ቤት ፈልጎ እስከሚያገኝ ድረስ ለ4 ወር ጊዜ ገደብ ተሰጠው፣ ተፈራረምን። ከዚያም በኋላ ሊወጣ አልቻለም። ከዚያ ፖሊስ ተይዞ በፖሊስ በስንት መከራ ከተከራየው ቤት ወጣ ማለት ነው። እንደዚሁም ቤት ውስጥ ያበላሻቸው በጣም ብዙ እቃዎች አሉ። ግድግዳ፣ ቀለም በአጠቃላይ ተቀይሯል። ብዙ ነገር ነው አከራዩ የምታወረው። ስንት ሰዓት መሰላችሁ ቲክቶክ ላይ ቁጭ ስታወራበት የነበረው ማለት ነው። ምልላችሁ ነው ብቻ በአጠቃላይ የማይሳሳት ሰው የለም፣ የማያጠፋ ሰው የለም። እውነት አርቲስት እንግዳ ሰው በጣም ተወዳጅ አርቲስት ነው። በዚህ ደረጃ ደግሞ አርቲስት ሆናችሁ አርቲስት ስትሆኑ ሰው ፊት ነው የምትቀርቡት። የሰው ማለት በህዝብ ዘንድ ማለት ብዙ ነገር የምታውቁት ነገር ነውና ከገንዘቡ ከገቢው ይልቅ እንግዲህ ህዝብ ነው ገንዘባቸው አርቲስቶች ብዙ ጊዜና እንዲህ ታዋቂ ሆኖ ስምን በዚህ ደረጃ ማጥፋት ማለት በጣም ጥንቃቄ ያስፈልጓል ብዬ ነው የማስበው። አርቲስት መሆን በእውነት በጣም ጥንቃቄ የሚፈልግ ነገር ነው። እና እንደዚህ አሁን ከዚህ በኋላ አርቲስት እንግዳ ሰው ላይ በጣም ብዙ ጫናዎች ይደርሳሉ ብዬ ነው የማስበው። ከሰሞኑ እንግዲህ እሱ ብቻ አይደለም፣ ኑሐሚን ሲከራይ አብረው ነበረች በሚል ሁኔታ በጣም በርካቶች የኑሐሚን ስም ራሱ ሲያጠፉ ነበር ማለት ነው። ኑሐሚን ግን አከራይዋ ራሱ በጣም ጥሩ ልጅ ናት። ምንም አይነት ጥሩ ምላሽ ነው የሰጠችኝ። እንደውም በመጨረሻ ላይ ቤቱን ለቆ ሲወጣ በጣም ብዙ ነገሮች ተቀያይረዋል፣ ተበላሽተዋል። ደውዬ አናገርኳት፣ ሲከራዩ አብረው ስለተከራዩት ማለት ነው። ደውዬ ሳናግራት ያለውን ነገር በግልጽ ነው የነገረችኝ። ከሷ ምንም አይነት ስህተት አላየሁም። ያው በፊት አብረው ነበሩ፣ በኋላ ግን ተለያይተው ስለሆነ ማለት ነው። እና አርቲስት ኑሐሚን በጣም ተወዳጅ ማለት በመጥፎ ነገር የምትነሳ አርቲስት አይደለችም ብዙ ጊዜ። እና አሁን ጊዜ ጥሏት ከእሱ ጋር አብላ ስለነበረች አብረው ናቸው ስለተባለ ብቻ በጣም ስሟ እየጠፋ ነው ያለው። ሁላችንም ጥንቃቄ ብናደርግ ጥሩ ነው ብዬ አስባለሁ። በተለይ አርቲስቶቻችንን በዚህ ደረጃ ባናሰጣቸው ጥሩ ነው። አርቲስቶቻችንም please please በቻላችሁት መጠን ክብራችሁን ጠብቁ። እውነቴን ነው የምላችሁ፣ ስራችሁ ነው እናንተ፣ ይሄ ስራ ነው እና ስራችሁ እስከሆነ ድረስ ጥንቃቄ ያስፈልገዋል። መገለል አለባችሁ። በዚያ ላይ ቤት ኪራይ ራሱ አይከፍለኝም። በስንት መከራ በስንት ጭቅጭቅ 15 ቀን እንደዚህ አሳልፎ ነው የሚሰጠን። በቃ ያላለችው ነገር የታለ? በእውነት እኔ እንጃ። እኔ ሲመስለኝ ሲመስለኝ እንደውም አንዷ comment ላይ ትወደዋለች ከሌላ ሴት ጋር ስላገኘችው በዚህ የተነሳ ነው እንዲህ የምታወራበት ሊሆንም ይችላል። እኔ ራሱ መሰለኝ ማለት አገራችን ላይ ታውቃላችሁ። ይህም ብቻ አይደለም ያለችው፣ ደግሞ የአንድ ዓመት የመብራትና የውሃ አልከፈለም ሁላ ብለን የተናገረችው ማለት ነው። ብቻ በጣም ከባድ ነው። አንዳንድ ጊዜ ከጓደኞቻችን እኩል እንሆናለን ብለን ያለ አቅማችን የምናደርገው ነገር አለና አርቲስቶቻችን ሁሉም ሰው እንደ ቤቱ ነው የሚኖረው። ብዙ አርቲስቶች ተጨማሪ ስራ አላቸው፣ ነጋዴዎች ናቸው፣ ገቢ ያላቸው። አንዳንድ አርቲስቶች ደግሞ የሚተዳደሩት በ art ብቻ ነው፣ በሙያቸው ብቻ ነው። እና በሙያ ብቻ ስትተዳደሩ ደግሞ ገቢያቸው ዝቅተኛ ነው የሚኖር፣ ለመኖር ራሱ ያስቸግራል። ስለዚህ ምን ልላችሁ ነው፣ ከሰው ጋር ባንፎካከር ሁላችንም እንደ ቤታችን ነው መኖር ያለብን ብዬ ነው የማስበው። እውነት ለመነጋገር ግን በእውነት በ art ና በሚዲያ አካባቢ ያላችሁ ሰዎች በተቻላችሁ መጠን ራሳችሁን ብትጠብቁ፣ እንደነ አርቲስት መሰረት እንደነ ቴዲ አፍሮ ምናምን አላ ኑሯቸው እንደዚህ አይሆን አይደለም እላችሁ፣ ግን አግለው ነው ራሳቸውን የሚኖሩት። ከሁሉም ነገር ተጠብቀው ነው የሚኖሩት ማለት ነው። በቃ ራሳችሁን ህዝቡን ማክበር፣ ሰውን ማክበር እና ራሳችሁን ተገላችሁ መኖርን የመሰለ ነገር የለም። በአጠቃላይ በጣም ብዙ አርቲስቶችም እንደዚህ ራሳቸውን ጠብቀው እንዳቅማቸው ተከብረው የሚኖሩ ብዙ ናቸው። እንደዛ ነው እንጂ አላቅማችን ተንጠራርተን እንደዚህ መዋረድ አለና እንዲህ ደግሞ ስንሆን ስራችን ይበሰቋቆላል ብዬ ነው ማስበውና ለሌሎች አርቲስቶች መማሪያ ይሆናል ብዬ አስባለሁ። አርቲስት እንግዳ ሰው በእውነት እኔ በግሌ በጣም ነው ያሳዘነኝ። ምን እንደምራሱ አላውቅም። ይሄን ብቻ አይደለም ያለችው እንግዲህ ቤቱ ተበለሻሽቷል፣ የአንድ ዓመት የውሃ የመብራት አልከፈለም፣ ይሄን ሁሉ ይክፈል ብላ እንግዲህ ሲከራከሩ ነበረ። በመጨረሻ እንደውም የለቀቀችው ቪዲዮውን ራሱ ቤት ውስጥ የተቀረጸውን ቪዲዮ እንዳትለቂ ብሏት አልለቅም፣ ግን አንተ ቤቱን ያጠፋፋኸውን ነገር አስተካክልልኝ፣ የመብራቱንም የውሃውንም ክፈል ብላ ተስማምተው ነበር። ያንን አልከፍል ስላለ ነው ማለት ነው ቪዲዮን የለቀቀችበት። ከባድ ነው ብቻ ከባድ ነው ልላችሁ ነው የምጨርሰው። ዞሮ ዞሮ ይሄ ቀን ያልፋል። አበሻም ለ2 ቀን ለ3 ቀን አውርቶ የሚቀር ነገር ነው። እሷ ግን ጥቅሟ ምንድን ነው? እንደዚህ አውርታ በእውነት ጥቅሟ ምንድን ነው? ቤቱን ለቀቀ፣ ተበለሻሽቷል፣ ከኔ ይቅር ብላ እኮ መቀጠል ትችላለች። አሁን ይህን ቪዲዮ ለቀቀችው፣ ስሙን አጠፋችው። እሱ ብቻ ሳይሆን ኑሐሚን ሳትቀር ያለ ስራዋ ብዙ ነገር ተባለች። ከዛስ የምትጠቀመው ነገር አለ፣ የምትጠቀመው ነገር የለም ማለት ነው። ለሁላችንም ልቦና ይስጠን። ለአርቲስቶቻችን ግን አድናቆት አለኝ። ኢትዮጵያ ውስጥ አርቲስቶቻችን ብዙ ገቢ የላቸውም። ልንወዳቸው ልናከብራቸው ይገባል። እንደዚያም ሆነው ግን እኛን ለማሳቅ፣ ለማዝናናት፣ ለማስተማር ብዙ ይወጣሉ ይወርዳሉ። ገቢያቸውና ስራቸው ተመጣጣኝ አይደለም እና ለአርቲስቶቻችን ክብር ይገባቸዋል ነው እኔ የምለው በግሌ። ለማንኛውም አርቲስቶቻችን አይዟችሁ ያልፋል እላለሁኝ። ወደ ሁለተኛው መረጃ ስንገባ እንግዲህ በፊሊፒኗ ነገር ያው በጣም ብዙዎቻችን ተደናግጠናል። ያደረገችው ነገር በጣም አስደንጋጭ ነበረ። እጅግ በጣም ዘግናኝም ነው። እንግዲህ በአረቦቹ ሕግ እንደምታውቁት ምንም አይነት ምሕረትና ርኅራሄ የለም። ሁላችንም የምናውቀው ነገር ነው። ከዚህ በፊት እንኳን የራሳቸው ዜጋ ሆኖ ታዋቂው TikToker ያጎቱ ልጅ እንግዲህ ተጣልተው ገደለ ተብሎ እናቱን በአደባባይ ይቅርታ ጠይቆ ነው እንግዲህ በአደባባይ የተደረገውን ነገር አይተናል ማለት ነው። እና ምንላችሁ ነው። እነዚያ እንኳን የቤተሰብ ናቸው። በቤተሰብ ውስጥ የተፈጠረ ነገር ነው። ቤተሰቦቹ በጣም ብዙ ስጦታ አቅርበው ነበር። ለተጎጂ ቤተሰቦች ይቅርታ ጠይቀው ነበር። ብዙ ነገር እንግዲህ በፊልም መልኩ ራሱ ተለቋል። እና ግን እነሱ ይቅርታ አናደርግም፣ ቅጣቱ መፈጸም አለበት ተብለው እንግዲህ እናቱን በአደባባይ ተሰናብቶ ነው እንግዲህ እቅፏ ውስጥ ገብቶ አልቅሶ ነው እንግዲህ የተደረገውን ነገር ሁላችሁ የምታውቁት ነው። እና የአረቦቹ ሕግ አንዳንድ ጊዜ በጣም ያስጠላል። ይቅርታ አድርጉልኝና እውነት አንድ የኢትዮጵያም ሕግ ደስ አይልም፣ የእነሱም ደስ አይልም። ብቻ አላቅም፣ እኔ እንጃ፣ በጣም ይዘገንናል ሁሉም ነገር። ብቻ ፈጣሪ ለሁላችንም ልቦና ማስተዋል ይስጠን። ግን እንደ እኔ ግን የእኛ ሀገር ሕግም አይመቸኝም፣ የእነሱ ሀገር ሕግም አይመቸኝም። ማለት ሰው ናቸው፣ ነገር ግን ምንም አይነት ይቅርታ ምንም አይነት ነገር የማይመልሳቸው መሆኑ እኔ በጣም በጣም እኔ እንጃ እንደ ሰው ሰውኛ ስታስቡት የሀገራችን ሕግ ይሻላል የምልበትም ሁኔታ አለ። ግን ሀገራችንም ደግሞ ዝምታ ስለበዛ በጣም ተስፋፍቷል። በቃ እንደምናየው እንደምንሰማው እጅግ በጣም የሚዘገንን ነገር ነው። የት ነው የምንኖረው ብለን እስከ መፍራት ድረስ ደርሰናል። ግን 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 ትላላችሁ። ለማንኛውም እኔ ምንም አልፈርድም። ቤተሰቦች ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። Bye bye።